ያም የማይረባ እናቴ እናቴ እያለ ነው ሜዳ ላይ ትቶኝ ሄደው።
ዝበላት ደግሞ ስለ እሷ ክፉ ነገር እንድታወራ አልፈቅድልህም። እሷ የኔ እናት ናት። ሰምተኛል አይደል?
እንዴት እንደዚህ ታደርጋለህ? እንዴት ጥለኸኝ ሄድክ? ቆይ ምን አጠፋው?
ሂድልኝ ሐዘን ጭንቀቴ ደስታዬ ነው ወደኔ፣ ጥፋልኝ ሐዘን ህመሜ ደስታዬ ነው ወደኔ።
ይቅርታ ግን አንድ ኢንጂነርን የኔ ባል ነው ስትይ ትንሽ አታፍሪም? ሞራልሽን ግን በደንብ ነው የማደንቀው። ትሰሚኛለሽ? እያስቸገርሽው ያለሽው ግን አንቺ ከሆንሽ ጸብሽ ከኔ ጋር ነው። ሰማሽኝ?
ጭራሽ በቤት የመጣሽ ነው አንቺ የምትንቂ? ወይኔ ጉዴ! ምንድን ነው ያደረኩት? ወይኔ ጉዴ! አንቺ አንቺ! ወይኔ አምላኬ! ወይኔ አምላኬ! ምንድን ነው ያደረኩት? አንቺ ወይኔ እግዚአብሔር ሴትዮ! ወይኔ ጉዴ! ወይኔ ጉዴ! መቼ ነው እንደው የኔ ጣጣ የሚያልቀው? አሁን የሰው ሰው ገድዬ ደግሞ ህይወቴን እስር ቤት ልጨርስ ነው። ወይኔ ዳንኤል፣ መቼ ነው ያንተ ጣጣ የሚለቀኝ? ወይኔ ጉዴ! ወይኔ ጉዴ! Hello ዳንኤል።
ወይ ሜሪ፣ ቤት እኮ መጥቼ አጣሁሽ። የት ሆነሽ ነው?
ይኸውልህ ዳንኤል፣ ሴትዮ እኔ ጋር መታ ገደልኳት፣ ሞተች።
ሜሪ፣ ምንድን ነው የተፈጠረው? ምንድን ነው የተፈጠረው?
በቃ ሞታለች።
ኧረ መጣሁ፣ እሺ፣ መጣሁ መጣሁ። እንዴ ምንድን ነው የተፈጠረው? ቆይ ሜሪ፣ እስኪ ዞር በይ። ልዩ ልዩ እ ልዩ ልዩ ተመስገን፣ ምንም አልሆነችም። አይዞሽ። ግን ደግሞ ሐኪም ቤት መሄድ አለብን ቶሎ ብለን።
አብሬ ልሂድ?
እሺ በቃ አግዢኝ። ያዣት እስኪ ያዣት፣ ትንሽ ቀና እናድርጋት። ትራስ ነገር የለም። አይዞሽ። እንጂ ነው።
ዳኒ።
ደህና ነሽ ልዩ? ቆይ ምንድን ነው የተፈጠረው? ምን ሆነሽ ነው? አሁን ደህና ነሽ?
ተመስገን አምላኬ።
እንዴ ልዩ ልዩ፣
ወይም እዚሁ ትተኛ እንዴ? የተወሰነ ትረፍ
ይሻላል
ከተሻለ ብዬ ነው።
ጥሩ በቃ እሺ፣ ነይ አግዢና የሆነ ነገር እናልበሳት ነው። በቃ እዚሁ እናስተኛት።
ይሄ ሁሉ የመጣብኝ በአንተ ምክንያት ነው።
እንዴ እና እኔ ታዲያ የሰው ሱቅ ገፍትረሽ ጣይ ያልኩሽ እንዴ?
ይሄ ሁሉ የአንተ ጦስ ነው።
ያው ጥፋትሽን እመኚ፣ ተመስገን በይ ደግሞ ባለመሞታሽ።
ታውቃለህ፣ አንተን የተዋወቅኩባት ቀን የተረገመች ትሁን።
ቆይ ግን አንቺ በዚህ ደረጃ ጨካኝ ነሽ ማለት ነው? ልጅቷን እኮ ልጋዣት ነበር እኮ።
በእሷ ቦታ አንተ ብትሆን ስሜቴ ነው።
እሱን ተይው። አሁንም እንደምትወጂኝ አውቃለሁ። በጣም ነው የምትወጂኝ።
ራስህን አታጃጅል። ለአንተ የቀረ እንጥፍጣፊ እንኳን ፍቅር የለኝ።
ይሄን አላምንሽም። እኔ ግን ያደረግኩት ለሁለታችን ፍቅር ስል ነው።
ፍቅሬን የሸጥከው፣ ያታለልከኝ፣ ተስፋዬን ያጨለምከው ለእኔ ስትል ነው
እንዴ? አዎ። እና እዚህ ቁጭ ብለን ሁለታችን እከካችን እንከክ ነው የምትይኝ?
ትሰማኛለህ? እኔ ምንም የማከው ነገር የለም። ምክንያቱም እጅም እግርም አለኝ። ሰርቼ መብላት እችላለሁ። ይብላኝ ለአንተ መስራት ለማትችለው።
ይኸውልሽ ሜሮን፣ እኔ መራብን ድህነትን አውቃለሁ። እሺ፣ እኔ ግን የምፈልገው ገንዘብን ነው። ሰማሽ? ገንዘብን ነው።
ህሊናን ከመሸጥ ገንዘብ ማጣት ይሻላል። የተማርከው ለዚህ ከሆነ ባትማር ይሻላል። ወይ እንደዛ ደግሞ ከሆነ ውጣና አስፋልት ላይ ራስህን ሽጥ።
ምን አልሽ አንቺ? አሁን ደህና ነሽ?
መቼ መተህ ነው?
ቀና በይ ቀስ። አይዞሽ አይዞሽ። ደህና ነሽ? ቆይ ምንድን ነው እሺ? እንደዚህ አይዞሽ አይዞሽ። ቆይ ምንድን ነው እሺ ልዩ?
መቼ መተህ ነው ዳኒ?
አሁን እኮ ነው የመጣሁት። ቆይ ምንድን ነው የተፈጠረው? እዚህ ለምን መጣሽ አንቺ?
እንዴ ዳኒ፣ እዚች ቤት ነው እንዲህ ያለ ነው። አሁኑኑ ከዚች ቤት እንውጣ።
እሺ እንሄዳለን።
ይቺ በጣም መጥፎ ሰው ናት።
አይዞሽ ልዩ፣ ራስሽን እኮ ነው ስተሽ እኮ ነው እዚህ ጋር ስተኛ ነሽ።
አይ አይደለም፣ ራሴ እዚች አይደለም። ነይ ግቢ ብላ ከዛ ውሃ ሰጠችኝ። ከዛ ራሴን እንድስት አደረገችኝ።
ምን? እሺ በቃ ነይ እንሂድ፣ ነይ እንሂድ። አይዞሽ ቆይ ነይ እሺ። ይቅርታ እናት፣ ዛሬ ምንም ብር ስላልያዝኩኝ ዝም ብዬ ልቀመጥ ነው የመጣሁት።
እንደዚሁ መቀመጥ እንኳን አይቻልም። በቃ ለዛሬው እኔ አመጣልሃለሁ።
አስቸግርሻለሁ። ተይ ይቅርብኝ።
ችግር የለውም።
ምን አይነቷ ጥሩ ልጅ ናት። እሺ፣ አመሰግናለሁ በጣም።
ችግር የለም። በቃ ልወጣ ነው እኔ።
ወዴት ነሽ?
ወደ ቤት ነኝ።
አረ ሰፈርሽን ነው የጠየኩት።
መገናኛ።
Okay፣ በጣም አሪፍ። አብረን መሄድ እንችላለንና። ዳንኤል እባላለሁ። የዩኒቨርሲቲ አንደኛ ዓመት ተማሪ ነኝ።
ሜሮን እባላለሁ። የዚህ ቤት አስተናጋጅ ነኝ።
አንቺ ከቤተሰብ ጋር ነው የምትኖሪው?
ኧረ እባክህ ከቤተሰብ ጋርማ ብኖር እንዳንተ ዩኒቨርሲቲ ተማሪ ሆኜ ታገኘኝ ነበር።
እኔ ቤተሰብ የለኝም። የክፍለ ሀገር ልጅ ነኝ እና ራሴን በራሴ ነው እያስተማርኩ እዚህ የደረስኩትኝ። ግን ደግሞ እዚህ ከመጣሁ በኋላ ምን እንደምሰራ ራሱ አላቅም። መስራት እንኳን ብፈልግ ትምህርቱ ደግሞ ምንም አይነት ጊዜ ስለማይሰጥ መስራት አልቻልኩም።
እና ታዲያ ዩኒቨርሲቲው ብር አይሰጣችሁም?
Hi ሜሪ፣ መኝታና ምግብ ብቻ ነው እነሱ የሚችሉት። ሌላው ነገር ሁሉን ነገር በራሳችን ነው የምንችለው ወጫችንን። የኮፒው ራሱ የሌለ ነው ወጪው። ግን በቃ አንዳንዴ የሻይ ራሱ እናጣለን። በጣም ነው የሚቸግረን።
በጣም ነው የሚያሳዝነው። በቃ አትጥፋሽ። እንደ ወንድም እንደ እህት የቻልነውን እንተጋገዛለን።
እሺ፣ በጣም አመሰግናለሁ። እሺ እናት፣ thank you በጣም። እንዴት ነሽ? ልትሄጂ ነው እንዴ?
እንሂድ።
አሞሻል እኮ፣ እረፍት ብታደርጊ አይሻልም?
አይ አባዬ ይጠራጠረኛል፣ መሄድ አለብኝ።
ማለት አሞኛል ብትያቸውም አይረዱሽም?
አይ ዳኒ፣ አባዬ እኮ እኔን አያምነኝም። አትጠጪ አትስከሪ ነው እንጂ የሚለው ልጄ ለምንድን ነው የምትጠጣው? ለምንድን ነው የምትሰክረው? ምን ጎሎባት ነው ብሎ እኮ ጠይቆኝ አያውቅም።
እኔ የምልሽ ልዩ፣ ግን ለምንድን ነው የምትሰክሪው?
ኧረ ለምን? እንደውም አንተ ልጠይቅህ።
ምን?
አንተ እንደዛ ባለፈው የሰከርከው ምን ሆነ ነው?
እኔማ እኮ ስለሚደብረኝ ነው ከአንቺ ጋር መጣላቱ፣ ስራ አለማግኘቱ፣ በቃ አለ አይደል?
ልክ እንደኔ ማታ ትመጣለህ፣ በዛው ምን ያመሻለሁ።
አይ ዛሬ እንኳን የሚሄድበት ጉዳይ አለ። Maybe ቶሎ ከተመለስኩኝ ያለሽበት እመጣለሁ።
እሺ እንዳልክ።
ልዩ ግን አባትሽ እዚህ ቤት አይመጡም እንዴ?
ኦ አንተ ሰውዬ ዛሬ ጥያቄ በጣም ከባድ ነው። ታስረፍድብኝ ነው መሰለኝ። ቻው። እሺ
ቻው። እሺ።
ለምን መጣ?
ስለገደልሽው ሰው እንኳን ምንም ግድ የለሽም።
ገደል ግባ።
ለልዩ ምንድን ነው የነገርሻት?
ምን ልንገራት? ለምን ደብዳቤ ጽፋ አትሰጠኝም? የምነግራት
አሽሙር መሆኑ ነው።
ከገባህ አዎ።
ይኸውልሽ አንቺ የኔና የኔ ብቻ ነሽ። የማንም ሰው ስትሆኚ ማየት አልፈልግም።
እሺ እኔ የሳሎን ጽጌረዳ ነኝ አይደል? በገንዘብ የገዛህ።
ነግሬሻለሁ እናቴ፣ ነገሮችን አስተካክይ፣ ይመለሳሉ።
ኧረ እሺ እጠብቅሃለሁ። የት እሄዳለሁ?
ይኸው እየቀለድኩ እንደሆነ ከመሰለሽ በጣም ተሳስተሻል። በኋላ እንዳይቆጭሽ።
ህግ ባለበት ሀገር እንደዚህ ልታስፈራራኝ አትችልም። አንተ ራስህ ከኔና ከኔ ሰዎች ራቅ።
አንቺ ሌላ ሰው ሆነሽ ከማይ አንቺን ገድዬ ብታሰር እመርጣለሁ። ሌላው ነገር ከዚህ በኋላ ልዩን ለማናገር እንዳትሞክሪ። የትም ብትገቢ አታመልጭኝም። እሺ ጨርሻለሁ።
ዳኒ ዳኒ የኔ ባል፣ ዳኒ የኔ ውሽማ፣ እንዳትነካኝ፣
ነይ ልዩ።
እንዳትነካኝ ስትባሉ ስታስጠሉ።
ምን ሆነሽ ነው? ቆይ
እንዳትነካኝ፣ እንዳትጠጋኝ።
እሺ ለምን አልደወልሽልኝም ታዲያ?
ፈለኩም እኔ ለአንተ መደወል ለምንድን ነው የምደውል? ለምን ደስ አላለኝም። በቃ ታውቃለህ፣ አባቴ እኔን አያምነኝም። ለምን በል።
እሺ ለምን?
ጎበዝ፣ ለምን ማለት ጥሩ ጥያቄ ነው። ምክንያቱም እንዴት እምብዝ ብዬ ስለምሰክር ስለምጠጣ። አባቴ እውነቱን ነው።
ደህና ነሽ ግን? ነይ እስኪ እኔ ጋር ነይ፣ ነይ፣ ነይ እናቴ፣ ነይ እዛ ጋር ነይ እዚህ ጋር።
አስጠልታችሁኛል።
እሺ ችግር የለውም።
ሁላችሁም እኔ እኮ አባዬ አንቺ ካላገባሽ ከኔ ምንም አይነት ነገር አታገኝም ስላለኝ ነው እንጂ አንተማ እንደማትወደኝ በደንብ ነው የማውቀው።
ኧረ ተይ።
ታውቃለህ፣ እኔ ብቸኛ ነኝ፣ ማንም የለኝም። ብቸኝነት ይሰማኛል። ደግሞ ስራ የሚባል ነገር ምናምን የለም።
ምንድን ነው የምትይው?
ተረጋጋ ዳኒ፣ ተረጋጋ። ብር እኮ አለ። አባቴ አንተን ካገባው ብዙ ብር ይሰጠኛል። ከዛ በዛ ብር ፈታ እንላለን። ግን ምን ዋጋ አለው? አንተ ሚስት አለ።
የምን ሚስት?
ያቺ በቦክስ የምትማታዋ ሴት እኮ ባሌ ነው ብላኛለች። ግን እኔ አይሆንም ብዬ ድርቅ አልኩባት። ግን አውቄ ነው ይሆናል።
ልዩ፣ ዛሬ የምታወሪው ነገር ምንም እየገባኝ አይደለም። ግራ እያጋባሽ ነው። ስለዚህ በቃ ተኝ።
ለእኔም ግራ ገብቶኛል። እባክህ እናቴ ሚስቴ፣ ሚስቴ እናቴ።
ነይ እሺ፣ በቃ ነይ።
ወይኔ ሜሮን፣ እንደዚህ ዝቶብኝማ ዝም አልለውም። ፖሊስ ጣቢያ ሄጄ አመለክታለሁ።
እኔ የምለው የማታው ነገር ግን እውነት ነው ሁሉም ነገር ያልሽው?
ምን አልኩ?
ስራም የለም አባቴ ገለመሌ ምናምን ያልሽው።
አዎ አንተም ሸውደኝ አንድ እኩል ሆነናል። ይኸውልህ እናቴ በልጅነቴ ነው የሞተችው። አባቴ ደግሞ የራሱን ህይወት ጀምሯል። አባቴ ፍቅርና ጊዜውን ሳይሆን ገንዘብ ነው ሊሰጠኝ የሚችለው። ይኸውልህ እኔ ካገባው እናቴ ያስቀመጠችልኝን ብር እንደሚሰጠኝ ነግሮኛል። እና በእርግጥ ስራ የለም ግን ብር እንደሚሰጠኝ ተነግሮኛል። እና ያንን ብር መውሰድ እንችላለን። አንተም ከዛ ወደ ፈለግከው ትሄዳለህ።
እና ስራ አታስገብኝም ማለት ነው? አንቺ መጥፎ።
አንተ ያማል እንዴ! አንተስ ብትሆን ማን የሆንክ የመሰለ ሚስትን አስቀምጠህ ከእኔ ጋር ፍቅር ፍቅር ስትጫወት አልነበር?
አንቺ ነሽ እኔ ላይ እየቀለድሽ ያለሽው። አንቺ አይጥ፣ አንቺ በረሮ፣ እኔ ላይ ቀልጂውን ንገሪኝ።
ዳኒ፣ ዳኒ!
ሰማሽ? ሰማሽ? ሰማሽኝ ወይ?